ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ ደግሞ እንግዲህ በእነ አብርሽ ጉዳይ መጥቻለሁ ማለት ነው። ሰላማችሁ ብዝት ይበል። እንግዲህ ብዙዎቻችሁ ማለት ነው ብዙ ነገር እያላችሁ ነበረ። ሩታ ኮንትራትሽን ጨርሰሻል፣ አሁን ዞር በይ ምናምን አለቀ ድራማው አበቃ። እዚህ ጋ ብዙ አይነት አስተያየት ስትሰጡ ነበር ማለት ነው። ፍቅርና አብርሽ ታረቁ በሚለው ማለት ነው። እና የብዙዎችን አስተያየት አይቻለሁ። ብዙዎች ቪዲዮ ሰርታችሁበታል በዚህ ጉዳይ ማለት ነው። ነገሮችን ሳታጣሩ ግን ዘላችሁ መስራት የለባችሁ ማለት ነው። አሁን ሰዓት በተለይ በአሁኑ ጊዜ ላይ ለምን እንደሆነ አላውቅም፣ በእነ አብርሽ ላይ ብዙ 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 መረጃ ብዙ ሚስጥሮች እየወጡ ነው ያሉት ማለት ነው። አንድ ሚስጥርም አለ። እኔ እንኳን አልሰራሁበትም፣ ብዙዎች እየሰሩበት ነው። እኔ ሰምቻለሁ፣ ግን እውነቱን ይውጣ ብዬ ነበረ ዝም ብዬ ጠበቅኩ ነበረ። በሱ ደግሞ እመለሳለሁ በኋላ ላይ በሚቀጥለው ቪዲዮ ያበደ ሚስጥር ፈንድቷል ማለት ነው፣ በአብርሽና በሩታ ዙሪያ ላይ ማለት ነው። አሁን ግን ለጊዜው ይዤላችሁ የመጣሁት እሱም በኋላ ላይ ማታ ላይ ለቅላችኋለሁ የፈነዳው ሚስጥር ማለት ነው። ይሄኛውን ግን ማለት ነው ምንድን ነው መሰላችሁ፣ አሁን በአሁኑ ሰዓት ላይ እንደዚህ አይነት ሰው አይገኝም። ሩታ ለምን አስታረቀቻችሁ ብላችሁ ብዙዎቻችሁ እንትን የምትሉ ሰዎች አላችሁ። ሩታ ማለት በጣም ንጹሕ ልብ ያላት ሴት ናት። የምሬ ነው የምላችሁ፣ በጣም ቅን ናት። አንድ ሴት እኮ የድሮ ፍቅረኛዋን የተዋትን ፍቅረኛ ታረቅ ብላ ባሏን ወይ ደግሞ የምትወደው ፍቅረኛ አታስታርቅም በፍጹም፣ ስለምንቀና ማለት ነው። እሷ ግን ንጹሕ ልብ ስላላት በአብርሽ ስለምትተማመንበት ሰላም ይፈጠር በሚል ነው ያስታረቀችው። ግን ብዙዎቹ ደግሞ የምትሰጡት comment በጣም ይደብራል። ሩታ አንቺ ለቤተሰቦችሽን ለሱ ብለሽ ትተሽ እሱ ወደ ቤተሰቦቹ ሲል አንቺ ደግሞ እሱን ብለሽ ለፍቅር ይሄ ሁሉ ዋጋ ከፍለሽ ኮንትራትሽ አበቃ፣ እዚህ ጋ ከተመ፣ ድራማው ፈረሰ ምናምን ብዙ አይነት የስድብም እንትንም አስተያየት ምናምን ስትጽፉ ነበረ። ግን አይባልም። ምክንያቱም ልጅቷ ጎበዝ ናት፣ በጣም ቅን ናት። እኔ በእሷ ቦታ ብሆን አደርገዋለሁ። ምክንያቱም ይህ ሰው የእሷ ነው፣ በቃ አብረው ነው ያሉት። ግን ሰላም እንዲፈጠር ከእሷ በፊት የነበረ ታሪክ እኮ ነው ይሄ፣ አይመለከታትም ሩታ ማለት ነው። ከሩታ በፊት የነበረው የፍቅር ታሪክ ስለሆነ ሩታን ምንም አይነት ነገር አይመለከታትም። እንደ ወንድም እንደ እህት እንዲተያዩ ፍቅር ሰላም እንዲፈጠር ብላ አስታርቃለች። ይህ ደግሞ በጣም ትልቅነቷን የሚያሳየው የምሬ ነው ብለው በጣም ጎበዝ ናት፣ በጣም አስተዋይ ልጅ ናት። በቃ ይሄም ደግሞ ያደረገችው ብዙዎች ግማሽ የፍቅር ደጋፊ ግማሽ የሩታ ደጋፊ ሆነው መካከል ላይ እንግዲህ የሚያጨበጭቡ ሰዎች አሉ ማለት ነው። አሁን እነሱ ከሰሩ ማለት ነው። ምክንያቱም እነዚህ ልጆች አንድ ሰፈር ናቸው፣ አንድ አካባቢ ናቸው። በለቅሶ በደስታ በሁሉ ነገር የሚገናኙ ስለሆኑ መታረቃቸው ምን ጥፋት አለው? በጣም ነው ማደንቃት እኔ ሩታን ማለት ነው። የምሬ ነው የምላችሁ። ጎበዝ ጀግና ሴት ናት። ታሪክ ነው የሰራችው። ሩታ ማለት ታሪክ ሰርታለች። ጎበዝ ናት። አንበሳ ከሷ አይጠበቅም ይሄ ማለት ነው። በጣም ትንሽ ልጅ ናት፣ ግን አስተዋይ ልብ አላት። በቃ በፊት አብረው ነበሩ። አንተም አጠፋህ እሷም አጠፋች፣ ይቅርታ በላት ነው ያለችው። አንተ ይቅርታ እንድትላት እፈልጋለሁ ነው ያለችው። በቃ ጎበዝ አሸንፈው ይቅርታ እንዲል አስደረገችው። ታረቁ። እኔ ደስ ብሎኛል። ግን አንዳንዶች የምታጨበጭቡ ወደ መጥፎ ነገር የምትወስዱት አላችሁ ማለት ነው። እና በአሁኑ ሰዓት ደግሞ የሚያጣላ እንጂ የሚያስታርቅ የለም ሲጀመር ማለት ነው። ስለዚህ እኔ ደስ ብሎኛል። ጎበዝ ናት ሩታ፣ ቀጥይበት ጎበዝ። እውነት ነው። ቂም ይዞ ጸሎት፣ ሳል ይዞ ስርቆት የለም። ስለዚህ ቂም ተያይዘን አብረን መኖር አንችልም። አንድ አካባቢ እየኖርን ሰላም አውርደን በፍቅር መኖር እንችላለን ለሰላማችንም ብላለች። በትክክል እንደውም ሩታ ብዙ ዛቻ ተዝቶባት ነበረ። ይህም ሁሉ ትታው ነው ማለት ነው። አሲድ እንደፋብሻለን፣ እንዲህ እናደርግሻለን፣ እንገልሻለን ሲሏት አልነበር እንዴ ሩታን ማለት ነው። በማን በፍቅር የተነሳ የፍቅር ደጋፊዎች። ዛሬ ሩታ ግን ሽማግሌ ሆና የምትወደው የምታፈቅረው ፍቅረኛዋን ከድሮ ፍቅረኛው ጋር አስታረቀች። በቃ ሰላማዊ ሰው መሆን እንችላለን ብላለች። ጎበዝ ናት እና እኔ አድናቂዋ ነኝ ለሩታ ማለት ነው። በጣም ጎበዝ ናት።
አንበሳ አስተዋይ ልብ ያላት ሴት ማለት እሷ ናት ማለት ነው። እና ብዙዎች አታጨብጭቡ። የምን ኮንትራት ነው? ኮንትራትሽ አበቃ፣ ኮንትራትሽ አለቀ፣ በቃ ጥግሽን ያዢ ሩታ። አንቺ ለቤተሰብ ብለሽ ወንድ ወንድ ነው ካደሽ፣ ዞሮ ዞሮ ወደ ፍቅር ሄደ። የድሮ ፍቅረኛን የሚያክል ነገር የለም። የሚፈልገውን ነገር ስላገኘ ነው። Comment ኣችሁ ማለት ነው። በጣም ነው የሚደብረው እንዲህ አይነት comment የሚጽፉ ልጆች ማለት ነው። አረ ይደብራል እንዴ! እነሱ መርፌና ክር ሲሆኑ አይታችኋል እንዴ? ሜርኩሪያን ከወሰደ በኋላ ነው። በጣም ነው የሚደብር። የምሬ ነው የሚለው። የሚፈልገውን ካገኘ በኋላ አንድ ሳምንት እንደፈለገ ተጫውቶባት፣ አሁን ደግሞ ኮንትራቱ አለቀ፣ የሚፈልገውን አገኘ። ወንድ ልጅ እኮ እንደዚህ ነው። ወንድ አብሮ አንድ ቀንም አብራ ካደረች ወንድ ልጅ የሚፈልገውን ካገኘ ከዛ በኋላ አይፈልግሽም። ተጫውቶ እንደዚህ ያደረገሽ፣ አንቺ ለሱ ብለሽ ብዙ መስዋዕት ከፍለሽ ቤተሰቦችሽን ጥለሽ መተሽ ቤተሰቦችሽን አዋርደሽ ምናምን በቃ ኧረ በስመ አብ ተው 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 ተው። የምር ለሩታ ይሄ አይገባትም። አብርሽም ምንም አልበደላት። ምን አደረጋት? በቃ ይሄን ነገር ያመጣችው ራሷ ናት፣ ሩታ ናት። እናስታርቅ ብላ አስታረቀች። ጎበዝ እንጂ ብዙዎቹ ደግሞ ምን አስቧ ነው ወደ እንትና ወደ ሩታ ሊሄድ ወደ ፍቅር ሊመለስ ነው። ፍቅር ነው እሱ የሚወደው ሲጀመር። ሩታ ራስሽ ነሽ ለምነሽ ሄድሽው፣ እሱ አይወድሽም፣ አይፈልግሽም። ይሄንን ደግሞ ለምንድን ነው ያላችሁት? እኔ ገብቶኛል ለምን እንዳላችሁ። ይሄንን ሩታ እኔ ነኝ የፍቅር ጥያቄ ያቀረብኩለት ብላ ተናግራለች። እችን ይዛችሁ ነው በቃ ሁላችሁ የምትኮመኮሟት ማለት ነው። አናት አናቷን የምትሏትና አይባልም። ተረጋጉ። ሁላችንም ሴት ነን። ሴት ልጅ ደግሞ ለፍቅር ብዙ ነገር ታደርጋለች። ሩታ ደግሞ እንዲህ አይነት ልጅ አይደለችም። አስተዋይ የፍቅር ሰው ናት። ከራሷም አልፋ ሌላውን የምታስተምር የትኛዋም ሴት ብትሆን የድሮ ፍቅረኛውን አታስታርቅም። እሷ ግን የዋህና ንጹሕ ልብ ስላላት ብቻ ይኸው አስታርቃለች። እናንተ ግን ዳር ላይ ቀራችሁ እያጨበጨባችሁ ማለት ነው። አሁን ደግሞ አዲስ አጀንዳ ደግሞ ይዛችሁ መታችሁ። ሰሞኑን እያቦካችሁ ነበር። እኔ እንኳን በሱ ጉዳይ አልሰራም ቪዲዮ ብዬ ነበረ። ዛሬ የተለያዩ ሁለት ልጆች ሰርተውበታል ማለት ነው። አዲስ የሆነ ሚስጥር አፈንድተዋል ማለት ነው የነ አብርሽን እና ስለ ሩታ ማለት ነው። እኔም ማታ ላይ ሰራበታለሁ በዛ ጉዳይ የራሴን አስተያየት እሰጣለሁ ማለት ነው። እና ሰዎች ግን እንረጋጋ። ለመጀመሪያ ግን ለዚህኛው መልስ ልስጥ ብዬ ነው እኔ መሰለኝን። ሩታ አንበሳ ናት፣ እንደኔ ጀግና ሴት ናት፣ ጎበዝ ንጹሕ ልብ ያላት ሴት ናት፣ ጎበዝና ለእኔ አንደኛ ናት። እሷ ታሪክ ሰርታለች፣ አስማምታለች። ለምን ታረቁ? እንዴት ታረቁ? ወዴት ታረቁ? ብዙ ውሸት ለምን ትዋሻላችሁ እንዴ? ይህን ነገር ያደረገች ሩታ ራሷ ናት። በቃ መታረቅ አለብን አለብን ብላ አስታረቀች። ጎበዝ ሰላም ፈጠረች። ለእኔ አንደኛ ናት ሩታ ማለት ነው። ጀግና ሴት፣ ቀጥይበት፣ ታሪክ ሰርተሻል። ሌሎች አፍራችኋል። በሚቀጥለው ደግሞ በኋላ ላይ ደግሞ አዲስ ቪዲዮ አለኝ። ይህን ነገር እኔም የራሴን አስተያየት እሰጣለሁ። ብዙዎቹ እያፈነዱት ነገር አለ ሚስጥር ማለት ነው። እኔ ተረጋጉ ብዬ ነበር፣ ግን ሰሩት። በቃ ሚዲያ ላይ አውጥተውታል ማለት እኔም ሰምቼዋለሁ ይህን ጉዳይ ግን እኔ መስራት አልፈለግኩም ነበር። ምክንያቱም አንድ ሰው እስኪ እስኪያወራ ብዬ እስኪ ልስማ መጀመሪያ እስኪ ብዬ ነበር፣ ለማጣራት ሞክሬ ነበረ። በዚህ በፍቅርም ታረቁ በሚለው ስታቦኩ ነበረ፣ ስትሰሩ ነበር። እኔ ቆይ መጨረሻውን እኔ ብዬ ያው ትላንት እንዳያችሁት እንግዲህ እነሱ የለቀቁትን ቪዲዮ አይተናል። ሩታ ራሷ ናት ያስታረቀቻቸው ደስ በሚል ሁኔታ እና መረጋጋት አሪፍ ነው ብዬ ነው የማስበው። እንደናንተ አልፈተፈትኩም። የውሸቱን ይዤ መጥቼ አሁን ደግሞ ያው ይሄንንም ደግሞ እስካሁን ላጣራ ብዬ ነበር። ብዙዎች መጀመሪያ ውስጥ ለውስጥ ነበር ሲቦካ የነበረው። አሁን ግን ቪዲዮ ዛሬ ላይ ተለቋል ማለት ነው። ማለት እና አብርሽ ሳይሆኑ በእነ አብርሽና በሩታ ጉዳይ ላይ የሆነ ሚስጥር ነበረ፣ እሱን አፈንድተውታል ውስጥ አዋቂዎች ማለት ነው። ሚዲያ ላይ በቃ ሰሩት አሁን ቪዲዮ ማለት ነው። እና ያን ጉዳይ ደግሞ እኔም የራሴን አስተያየት እሰጥበታለሁ። እውነትና ውሸት መሆኑን ባናቅም እና አብርሽ ምላሽ ይሰጣሉ ብዬ አስባለሁ። እንግዲህ በትላንቱ በታረቁበት ጉዳይ ፍቅር ናት ያስታረቀቻቸው፣ ማነት ሩታ ናት ያስታረቀቻቸው። ጎበዝ ጀግና ሴት ናት። ለእኔ አድናቂዋ ነኝ ለሩታ። ቅን ልብ፣ ቅን ሴት፣ መልካም ሴት፣ ልባም ሴት ማለት እንደ ሩታ አይነቷ ናት። ሁላችንም መልካም ልብ ይስጠን ፈጣሪ ማለት ነው።
እኔ ምንም አይነት ቅሬታ አልተሰማኝም፣ ደስተኛ ነኝ። የሰው ፍቅር የምትወዱ ሰዎች ደስ ይበላችሁ። መጣላት የምትፈልጉ ደግሞ እንግዲህ ምንም የዳቢሎስ ቁራጭ ናችሁ እናንተ ማለት ነው። እና እኔ ምንም ቅራኔ የለኝም፣ ደስተኛ ነኝ። እንኳን ታረቁ፣ ጎበዝ፣ ቀጥይበት ነው ምለው። ፍቅር ያሸንፋል በማንኛውም መንገድ ላይ። Like፣ share፣ subscribe አድርጉ። በድጋሚ ደግሞ እመጣለሁ በአዲሱ አክባሪ ደግሞ ማለት ነው። እንግዲህ ይህን ይመስላል እኔ የተሰማኝን ለዛሬ።